ቆይ ስማኝ፣ በቃ ዝም ብለህ
No. የምትኮሳተረው ምንድን ነው?
ትኮሳተር ምን ታመጣለህ?
ኧረ በእግዚአብሔር መንሶች ቆይ ላስረዳው ረጋ ብዬ።
ብኮሳተር ምን ታመጣለህ?
አልገባኝም።
አይ ብኮሳተር ምን ታመጣለህ?
ምን ፈልገን የጠራኸኝ?
ስለ ማንነቴ ምን ታውቃለህ?
ይሄ ነገር ገረማችኋ? ይህን ቪዲዮ ደግሞ ስታዩት መታችሁ እግሬ ላይ ወድቃችሁ ይቅርታ ጠይቁኛላችሁ። እሺ ይቅርታ በመጥፎ ስላናገርኳችሁ። ለሌላ ጊዜ ግን ትምህርት የምሰጣችሁ ቢሆን እንደሄዳችሁ አደምፍ ከሁለቱም ወገን መጀመሪያ ስሙሽ።
ቆይ እሺ።
ወንድ ልጅ ቆረጠ፣ ወንድ ልጅ ቆረጠ። ይስሐቅ ለመሰደብ ራሱን ዝግጁ አድርጎ ወደኛ ከች ብሏል ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናቸው? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እንደተለመደው የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ ዛሬም እንግዲህ አንዳንድ comment ኦችን እያነበብኩኝ ወደ እናንተ ለማድረስ መጥቻለሁ ማለት ነው። እንግዲህ በ comment እያነበቡ ቪዲዮ ማየት የማይመቸው ሰው እኔ ጋር መጥቶ የተጻፈውን ሀሳብ መስማት ይችላል ማለት ነው። ሰምታችኋል፣ አይታችኋል። እንግዲህ ሰሞኑን ቶፊቅና ሶፊ በመታረቃቸው ሁላችንም ደስተኞች ነን። ብዙዎች ደስታቸውን እየገለጹ ይገኛሉ። ነገር ግን እንቅፋት አይጠፋምና ኢስሐቅ እንቅፋት ሆኖ መጥቷል ማለት ነው። እንግዲህ ኢስሐቅንም በአግባቡ ለማናገር ጆንና ማሪና ተገኝተው ነበረ። የወንድ ልጅ ነገር እንግዲህ ማነው ጆን አልችል ብሎ ግልፍ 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 ሲል እንዳልፈላ ሽሮ እያየነው ነበረ። በስተመጨረሻም ለሁለተኛችሁ ሰው ላይ መታችሁ አትደንፉ፣ መጀመሪያ ማን ጋ እንዳለ ችግር ሁለቱንም ለዩ፣ አዳምጡ ሲል ደግሞ ቀብራራው ኢሳ መልሱን ሰጥቶ ሄዷል። የሶፊ ፋይል ምንድን ነው? ምን ተፈጥሮ ነው ካላችሁ ደግሞ ፋይሉ ፎቶ ነው። ፎቶና ቪዲዮ ይመስለኛል። Character ኡ እየሄደ ያለው የራቁት ፎቶ በሚል ነው። ፎቶና ቪዲዮ በሚል ይመስለኛል እየተሰራ ያለው ማለት ነው። እናማ ብዙዎች ደግሞ ኧረ ፋይሉን ወደኛ ፊቱን አዙሩት ሲሉም ተሰምተዋል። ለወሬ የለው ፍሬ። ኧረ ተው ወሬኛ አትሁኑ። እስቲ comment እናንብብ። ከአሁን በኋላ ተጣልተው ማየት አንፈልግም የምትሉ ደግሞ ሌሎች ከህይወታቸው ውጡ። አዎ ውጡ። ሴትን ልጅ አያከብርም የተከበረ ቢሆን እንጂ ሴትን ልጅ አያዋርድም የተዋረደ ቢሆን እንጂ አሉ። ከሶፊና ከቶፊቅ ህይወት ውጣ የምትሉ ይስሐቅ እኮ እውነት ይኖረዋል። በአንዴ ተስፋ ማጣት ቀላል አይደለም። ጆን ግን የእውነት ጓደኛው ነህ የቶፊቅ? ያ ጓደኛው ማን እናቴ፣ አብሮ አደጉ የሰፈሩ የአካባቢው ልጅ ጓደኛው ነው። እችን comment የምታነቡ ሁሉ ፈጣሪ ደስታን ያጎናጽፍ፣ ከጭንቀት ከሀዘን ያውጣችሁ፣ አሜን። ከሰው መጥፎ በተጣሉ ጊዜ የሰው መጥፎ በተጣሉ ጊዜ ሚስጥርን ማውጣት ነው። ኢሳቅ ሰገጤ ቡጤ ነክ ምንም ብታጠፋ ሶፊ መበቀል ተገቢ አይደለም። ግን ደግሞ ለሴት ልጅ ክብር የሚባል የለውም። መልክ ብቻ አረመኔ ነክ አልጫ ተጀመረ ተጀመረ ቡጡቡጡ ዝም ያለ ነጃው አይ ታረቁ ብለን ሳናበቃ ጆ ስወደው ኧረ ተውት። ዛሬ Photoshop እያለ አሁን የማይሆን ነገር። ሶፊ ዝም ብላ ዝርክርክ ሴት አይደለችም። በጣም ጨዋ ልጅ ነች። ተጣልተው ማየት አንፈልግም የምትሉ ጓደኛ ማለት እንደዚህ ነው። በደስታ ጊዜ በክፉ ጊዜ ከጎን አለው ማለት እውነተኛ ጓደኛ። ፊቱ እኮ የራሱ ነው አላለም። በቃ ይስሐቅ ከህይወታቸው ውጣ የምትሉ ፊቱ እኮ የራሴ ነው አላለም። በቃ ይሳቅ ከህይወታቸው ውጣ የምትሉ ስታወሩ ከሁለት ወገን እዩት። በአንድ አመት ውስጥ ብዙ ነገር ይፈጠራል። Commentator ኦች ተረጋጉ እንጂ በአንዴ ለመፍረድ አትቸኩሉ። ተዉ፣ ንቀት መሆኑ ነው። ፎቶን የማታሳዩን ተመቼሽኝ እንጂ ተመቼ ፈታ ዘና እያልሽ ማለት ነው። ግን ምንም ምንም አታመጣም፣ ምንም አታመጣም። የምታሳየውን ሁሉ አሳይ ነው ማለት ነው። ስለወጣ አንተ ደስታ እንድትይዛት አትችልም ብለህበት ትቀራለህ። ይስሐቅ ግን ክፉ ነህ። ይስሐቅ ከመካከላቸው ውጣ። አንደኛ ነኝ። እዚህ ደግሞ የቆንጆ ስብስብ ነው ያለው። ቀላል ይስሐቅ በእናትህ በህይወታቸው ይስሐቅ ትክክል ነው። ሶፊ ማስጀመር አልነበረባትም እንዴ! ስልኩን ቀሙትና ፈትሹት። ፋይል ይዞባት እንደው ምን አልባት ይዞባትማ ነው ይሄ ሁሉ ኬት መጣ ታዲያ? በስልክ አይደል እንዴ? ሶፊና ቶፊቅ እንዳትጣሉ አብራችሁ ተጋፍጣችሁ እለፉት። ሶፊዬን አታስጨንቋት። ወይ ቶፊቅ ወይ ይስሐቅ አግቧት። ሁለት ያውም ናቸው። ደግሞ ፉፉን አምጡልን። በምን ታምር ነው ከሱ ጋር የሚገናኙት እና የሚያመጡልሽ እናቴ ወይ እድሌ። ኢሳቅ ግን ለምን አትወጣም ከህይወታቸው? ለምን ምን ይኑርክ ይዘክ ውጣ በቃ። ይሳቅ ተብዬው ከህይወታቸው ውጣ። እነሱም በአንዴ ማየት ነው የምንፈልገው። ይሳቅ ያለ ምክንያት እንዴ አይሆንም፣ የሆነ ነገር ይኖራል። እሱም ላይ አትፍረዱ። አይ ይሳቅ ቪዲዮን አይተህ ትተሃት መራቅ ነበረብህ፣ ግን መዋሸት የለባትም ነበር። አይዞህ ያጋጥማል። ቆይ ይሄ ወረቀት ምን ይዞ ነው? ፍትህ ለወረቀቱ አማና ሶፊን እንዳሰብሯት። ይሳቅ ምርጥ ልጅ ነው። ጥፋቱ የሶፊ ጋ ነው ወይ መጨረስ ነበረባት። ጠንክራላት የኤዱም ፍቅረኛዋ የቀድሞ ፍቅረኛዋ ስታገኝ እንደ አሮጌ ቁና አውጥቶ መጣል ይከብዳል። በመሀላቸው ሰው አታስገቡ የምትሉ እኔ ያልገባኝ ነሜት ሁላ ይሳቅ ከህይወታቸው የሚወጣውን መካከላቸው ምን አይነት ነገር እንዳለ አላውቅም። እኛ የምናውቀው ሚዲያ ላይ ያለውን ነው። ቶፊቅ እንደ አንዳንዱ ድራማ ምን ሰርተው ይብሉ ያ ይሳቅ ግን ምንድነው ጉድ? ሶፊያ አታስጨንቃት፣ ተዋት። ደግሞ ተጎድታ ማየት አንፈልግም። ግን ሶፊያ ከይሳቅ ጋር የጀመረችው ነገር ካለት ከሱ ጋር ያለውን ነገር መጨረስ ነበረባት እንጂ እንደማታውቀው ነገር ሆና ስትናገር የነበረው ጥፋቷ የሶፊ ነው። ይሳቅ ከቶፊቅ እና ከሶፊ ህይወት ውጣ። ድራማ ነው የምትሉ ይሳቅ ከህይወታቸው ውጣ። ከዛ ሁሉ ጊዜ በኋላ ተጣልተው ማየት አንፈልግም። አረ ይደብራል ነገሩ። ወዴት ነው ድራማ ወይስ? ወረቀቱን አሳዩንና ለምን ወረቀቱን አሳዩን ለምን እንደበቃለን? እሱንስ አዎ እውነት ነው፣ እውነት ነው። ያዙሩት። ማሪና በጣም ታምሪያለሽ። Yes ይስሐቅ ከመሀላቸው ውጣ። አይ ውዴ በዛ በዚህ ብሎ እጅ ያስገባና ቢሆን ይቀርጻል ከሴት ሴት ልጅ ለማሸማቀቅ። በመታረቃቸው ደስ ይላል፣ ግን በችግሩ ጊዜ አብሮ ከሆነ በሰላም መሸኘት ነው ያለባት። ቆይ እሱ ምን ያርግ? እሷ በመሀል የጀመረችው ነገር ሊኖር ይችላል። ዝም ብሎ አይልም። ራሱ ወዳድ አትሁኑ። አዎ በነገራችን ላይ ማየት ያስፈልጋል። ነገር ግን ከእሱ ጋራ ምንም ጀመረች ምንም ለእሷ እውነተኛ ፍቅር ካለው በቪዲዮ ሊያስፈራራት አይገባም። ይሄ የራሴ ሀሳብ ነው፣ የእናንተን አላቅም። በፍጹም በቪዲዮ አንድን ሰው አስፈራርታችሁ የራሳችሁ ማድረግ አትችሉም። እውነት እውነታውን ስንነጋገር መሆን ያለበት ቁጭ አድርጎ ለምን እኔን መክዳት እንዳስፈለገ ለምን ልትነግሪኝ ትችያለሽ ወይ? ምንም የቀድሞ ፍቅረኛሽ ቢሆን እኔን ልታሰናብችኝ ይገባ ነበር ብሎ ማለት አለበት እንጂ የሚያፈቅር ሰው ቪዲዮ በቃ አሁን እኮ የሚሆነው የራቁት ፎቶና ቪዲዮ ሌላ ታሪክ የለውም። በዚህ ነው ሁሉ የሚደነግጠው ማለት ነው። በዚህ ሊያስራት አይገባም ሲጀመር ማለት ነው። እንደ character ኡ ማለት ነው። ይሳቅ ቻለው እንግዲህ እኔ ምንም ማድረግ አልችልም። ዛሬ ገና አልሰደቡም። አሁን ሲደጋገም ይወርዱባል ቻለው። ነገር ግን አሁን እየተለቀቀ ያለው በሶፊና በቶፊቅ ብቻ ነው። ሶስት YouTuber በመካከላቸው አሉ። መቼ ነው የሚለቀቀው? በእነሱስ ነው ድራማው በሁለቱ ብቻ በሁለቱ ቻናል ብቻ ሊያበቃ ነው። ለማንኛውም አብራችሁ ተቋደሱ ተቋደሱ። እወዳችኋለሁ። Like እና share subscribe አትርሱ። መልካም ጊዜ። ቻው ቻው።